በሩሲያ ብቻ የሚገኙት አደገኛ የጦር መሳሪያዎችና አስደናቂ ብቃታቸው። በዛሬው መሰናዷችን በሩሲያ ስለሚገኙ የጦር መሳሪያዎች እናስቃኛችኋለን። እነዚህ ሩሲያ ሰራሽ የጦር መሳሪያዎች ምን ልዩ የሚያደርግ ብቃት እንደተካኑ የምናጫውታችሁን አሰናድተናል። ሩሲያን አደጋ ላይ ሊጥል ይችላል ስለተባለው ሩሲያ ሰራሹ የኒኩሌር መሳሪያም የምንነግራችኋለን። እስከ መጨረሻው አብራችሁን ቆይታችሁ እንድታዳምጡን በአክብሮት እንጋብዛለን። በራሪው ታንክ በሚል ቁልምጫ የሚጠራው የሩሲያ ሄሊኮፕተር። በራሪው ታንክ MI 24 ሄሊኮፕተር በፈረንጆቹ 1972 አገልግሎት መስጠት የጀመረ ሲሆን በ30 ሀገራት አሁን ድረስ ጥቅም ላይ እየዋለ ነው። ሩሲያ ሰራሽ የሆነው MI 24 የጥቃት መሰንዘሪያ ሄሊኮፕተር እያጠቃ መብረር በመቻሉ ነው በራሪው ታንክ የሚል መጠሪያ የተሰጠው። MI 24 የተሰኘ መጠሪያ የተሰጠው ይህ በራሪ ታንክ ተለዋዋጭ ዲዛይን ኖሮት የተሰራ ሲሆን ይህም በጦርነት ወቅት በጠላት ላይ ጥቃትን መሰንዘርን ጨምሮ ለትራንስፖርት አገልግሎት እንዲውልም ያስችለዋል። አስቸጋሪ የሆኑ መንገዶችንም በዚሁ የጦር መሳሪያ በመጠቀም ከቦታ ቦታ ማጓጓዝ ይቻላል። ሄሊኮፕተሩ ወደ መሬት በጣም በመቅረብ ጥቃት እየሰነዘረ መብረር ይችላል የተባለ ሲሆን ይህም በራሪው ታንክ የሚለውን መጠሪያ እንዳሰጠው ይነገራል። በራሪው ታንክ ሄሊኮፕተር ካለው ሁለገብነት የተለዋዋጭነት ባህሪ አንጻር በሚያስደንቅ የጦር መሳሪያ የታጠቀም እንደመሆኑ ጸረ ታንክ ሚሳኤሎችን፣ የሮኬት ማስወንጨፊያዎችን፣ አውቶማቲክ ጠብመንጃዎችን፣ የቦምብ መጣያዎችንና ሌሎች ዘመናዊ መሳሪያዎችን መታጠቅ ይችላል። በራሪው ታንክ ሄሊኮፕተር እንደ ፈረንጆቹ አቆጣጠር በ1972 በወቅቱ የሶቪየት ኅብረት የአየር ኃይል ለመጀመሪያ ጊዜ በጥቅም ላይ መዋል እንደጀመረ መረጃዎች ያመላክታሉ። ከዛ በኋላ የተለያዩ ሀገራት ምርጫቸው አድርገውታል። ሄሊኮፕተሩ በአሁኑ ወቅት ከ30 በላይ ሀገራት ጥቅም ላይ የዋለ ሲሆን ሁለገብ አገልግሎት የሚሰጥ በመሆኑ በብዙዎች ዘንድ ተመራጭ ነው። ሩሲያ ከዚህ በተጨማሪም MI 25 እና MI 35 የተሰኙ የሄሊኮፕተር ስሪቶችን በብዛት በማምረት ለውጭ ገበያ ታቀርባለች። ሀገሪቱ የምትታወቅበት ሌላኛው የጦር መሳሪያዋ ሰው አልባ የጦር ቁስ ነው። የሩሲያ ዛላ KYB ድሮን ይሰኛል። እስከ 3 ኪሎ ግራም የሚመዝኑ ፈንጂዎችን በመሸከም በሰዓት ከ80 እስከ 130 ኪሎ ሜትሮችን ያህል ይጓዛል። የሩሲያ ዛላ የተሰኘ አደገኛ ድሮን ነው። ድሮኑ እስከ 40 ኪሎ ሜትር ርቀት ድረስ የሚገኝ ኢላማን በቀላሉ መምታት ይቻለዋል። ሩሲያ ከዩክሬን ጋር እያካሄደችው ባለችው ጦርነት በብዛት ጥቅም ላይ እየዋሉ ካሉ የጦር መሳሪያዎች መካከል ይህንኛው ሰው አልባ በራሪ ቁስ አንደኛው ነው። ዩክሬን በዚህ አደገኛና ኢላማውን እየጠበቀ ወደ አመድነት በሚቀይር ድሮን ብዙ ኪሳራ እንደደረሰባት ይሰማል። ዛላ KYB ድሮን የሩሲያው የጦር መሳሪያ አምራች ክላሽንኮቭ ግሩፕ ውስጥ የሚገኘው ዛላ ኤሮ ኩባንያ የሚመረት ሲሆን አርሚ ቴክኖሎጂ ይፋ ባደረገው ድረገጹ ላይ እንዳስነበበው ድሮኑን የማምረት ንድፍ የተጠነሰሰው የሩሲያ ጦር በፈረንጆቹ አቆጣጠር ከ2015 እስከ 18 በሶሪያ ባደረገው ውጊያ ላይ ከተገኘ ልምድ በመነሳት ነው። ድሮኑ ለመጀመሪያ ጊዜ ይፋ የተደረገው በ2019 በተባበረችዋ አረባዊት ኤምሬትስ ዱባይ ውስጥ በተካሄደ ዓለም አቀፍ የመከላከያ ኤግዚቢሽን ላይ ነው። ይህ ድሮን እጅግ ዘመናዊ ሊባል የሚችል ሲሆን ወታደራዊ ድሮኑ በተሞላለት ኢላማ መሰረት ጥቃት መሰንዘር እንደሚችል ተነግሮለታል። በመሬትና በውሃ ላይ ኢላማዎችን አሳክቶ መምታት ይቻለዋል። ለመሆኑ ዛላ KYB ድሮን ምን የተለየ አቅም አለው? ይህንን ጉዳይ ስንመለከት ይህ አደገኛ ነው የተባለው ድሮን በቅርጽ ደረጃ የሶስት ማዕዘን ቅርጽ ያለው መሆኑ ከሌሎቹ ለየት የሚያደርገው ነው። ዋና ተልዕኮውን በሚስጥር ለመፈጸም እንዲቻለውም ይህ አካላዊ ቅርጹ ይረዳዋል። የድሮኑ የክንፍ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ስፋት ያለው ሲሆን ሽንጡ ደግሞ 0.95 ሜትር፣ ቁመቱ 0.65 ሜትርን ያህላል። አነስተኛ መጠን ያለው ድሮኑ የኤሌክትሪክ ሞተር የተገጠመለት ሲሆን በሰዓት ከ80 እስከ 130 ኪሎ ሜትር ድረስ መብረር ይቻለዋል። የአንድ ጊዜ የአየር ላይ ቆይታውም እስከ 30 ደቂቃ ድረስ የሚያዘልቀው ነው። ድሮኑ በጥቃት ወቅት እስከ 3 ኪሎ ግራም ድረስ የሚመዝኑ ፈንጂዎችን፣ ጥይቶችንና ሌሎች መሳሪያዎችን ተሸክሞ መብረር ይቻለዋል። ለወታደራዊ ተልዕኮች፣ ለስለላ፣ ለጥበቃ አገልግሎቶች መዋል የሚችል ሲሆን ኢላማዎቹን በእይታ ብቻ መለየት፣ በአይነት በአይነታቸው መመደብ የሚችልበት ሰው ሰራሽ አስተውሎት የዘመኑ የቴክኖሎጂ መላ artificial intelligence ቴክኖሎጂም የተገጠመለት ነው። ድሮኑ ጥቃት ከመፈጸም ባለፈም የአጥፍቶ መጥፋት ጥቃትንም ሊሰነዝር ይችላል። በዚህም ድሮኑ ከሰማይ ላይ በቀጥታ ወደ ኢላማው ቁልቁል በመፈጥፈጥ ታንኮችንና የጦር መሳሪያዎችን እንክትክታቸውን ያወጣዋል። ሌላኛው ሩሲያ የምትኩራራበት የጦር መሳሪያዋ በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው ብቸኛው ሃይፐርሶኒክ ሚሳኤል ነው። ሩሲያ ሃይፐርሶኒክ ሚሳኤል የተጠቀመች የዓለማችን የመጀመሪያዋ ሀገር ናት። ሩሲያ በቅርቡ ሃይፐርሶኒክ የተባለና በጦርነት ውስጥ ለመመከት ከባድ ነው የተባለለትን ሚሳኤል በዩክሬን ጦርነት ላይ ተጠቅማለች። በዚህም ከዓለም ቀዳሚዋ ሀገር ሆናለች። እጅግ ፈጣን የተባለለት ሃይፐርሶኒክ ሚሳኤል የትኛውንም የምድር ክፍል ውስጥ በሰዓታት ውስጥ መምታት ይቻለዋል። የመጨረሻውን የጦር ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳኤል በጦርነት ውስጥ ለመመከት አሊያም ለማቆም አዳጋች እንደሆነ ነው የተገለጸው። ሃይፐርሶኒክ ምንድን ነው? ሚሳኤሉንስ ከሌሎች ምን የተለየ ያደርገዋል ካላችሁ፣ ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውንም ነገር የሚገልጥ እንደሆነ በማስረዳት እንጀምራለን። በሰዓት 6174 ኪሎ ሜትር ወይንም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ ፈጣን የሚባል የሚገልጸው ጥቅም ላይ የሚውል የጦር መሳሪያ ነው። በዓለም ላይ አብዛኞቹ ባለስቲክ ሚሳኤሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት አላቸው። ሃይፐርሶኒክ ሚሳኤሎችን ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዳዲሶቹ ሚሳኤሎች በሁለት አይነት መልክ የተሰሩ ሲሆን የመጀመሪያው ሃይፐርሶኒክ glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ ጥፋቶችን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳኤል ነው። HCM ይባላል። በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈና ለጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑ ይነገራል። ሩሲያ ኪንዛል የተሰኘ ሃይፐርሶኒክ ሚሳኤልን ባለፉት ሳምንታት ወደ ዩክሬን ማስወንጨፏ ተነግሯል። ሚሳኤሉ በደቡባዊ ዩክሬን የሚገኙ የሀገሪቱን የጦር ነዳጅ ማከማቻ ስፍራዎችን፣ የሚሳኤልና ሌሎች የጦር መሳሪያ ማስቀመጫ ቦታዎችን እንዳወደመ ተነግሯል። አራተኛው ሩሲያ ራሷንም ዓለምንም ልታጠፋበት ትችላለች የሚባለው ስልታዊ የኒውክሌር ጦር መሳሪያ ነው። ሩሲያ ዩክሬንን በወረረች በአጭር ጊዜ ውስጥ ፕሬዚደንት ቭላዲሚር ፑቲን ወሳኝ ኃይላቸውን ማለትም የኒውክሌር መሳሪያዎችን እያንቀሳቀሱ መሆናቸውን በመግለጥ ለውጊያ ዝግጁ ሆነው በተጠንቀቅ እንዲቆሙ ትዕዛዝ ከሰጡ ቆይተዋል። ይህ ውሳኔ ምዕራባውያን ሩሲያ የኒውክሌር መሳሪያዎችን ትጠቀም ይሆን የሚል ግራ መጋባት ውስጥ ከቷቸው ነበር። ሩሲያ ምንም እንኳን የኒውክሌር መሳሪያዎችን ሙሉ በሙሉ ትጠቀማለች ብሎ ማሰብ ቢከብድም የፕሬዚደንት ፑቲን አካሄድ ግን አስፈሪ የሆነ ነው። ስልታዊ tactical የኒውክሌር መሳሪያዎች ከዋናው የኒውክሌር መሳሪያዎች ጋር ሲነጻጸሩ በጣም አጭር ወደሆነ ርቀት የሚተኮሱ ናቸው። ይህ ደግሞ ስትራቴጂክ ከሚባሉት የኒውክሌር መሳሪያዎች በእጅጉ ይለያቸዋል። በቀዝቃዛው ጦርነት ዘመን ሁለቱ የወቅቱ ሀያላን ሀገራት አሜሪካና ሶቪየት ህብረት አንዳቸው ወደ አንዳቸው እንደሚተኩሱ ሲዝቱት የነበረው ረጅም ርቀት ተጓዡ የኒውክሌር መሳሪያ ነው ስትራቴጂክ የሚባለው። በሌላ በኩል tactical የኒውክሌር ጦር መሳሪያ ደግሞ አጭር ርቀት የሚጓዙና ትንንሽ ፈንጂዎችን በጦርነት አውድማ ላይ በጥቅም ላይ የሚውሉ ሚሳኤሎችን ጭምር ያካተተ ነው። ሩሲያ ምን አይነት tactical የኒውክሌር ጦር መሳሪያዎች እንዳሏት ከዚህ አስከትለን እንመለከታለን። ሩሲያ እስከ 2000 የሚገመቱ tactical የኒውክሌር መሳሪያዎች እንዳሏት ይሰማል። እነዚህ መሳሪያዎች ታዲያ የታቀደላቸውን ኢላማ ለመምታት ማንኛውንም አይነት ተተኳሽ አረር ሊሸከሙ ይችላሉ። ሌላው ቀርቶ በቅርብ ርቀት በሚደረጉ ውጊያዎች ጭምር እየተተኮሱ ጥቅም ላይ ሊውሉ የሚችሉ ናቸው። እነዚህ መሳሪያዎች በጦር አውሮፕላኖች፣ በመርከቦች ላይ ተጠምደው ሰርጓጅ መርከቦችንና ተምዘግዛጊ የውጊያ መሳሪያዎችን ኢላማ ለማድረግ ጥቅም ላይ ይውላሉ። ታዲያ እኚህ የጦር መሳሪያዎች በአሁኑ ጊዜ ለጦርነት ዝግጁ ሆነው መተኮስ የሚችሉ አይደሉም። በሆነ ሚስጥራዊ ቦታ መጋዘን ውስጥ በጥንቃቄ የሚቀመጡ ናቸው። ነገር ግን ሩሲያ ስትራቴጂክ ሚሳኤሎችን ከመጠቀም ይልቅ እነዚህን የአጭር ርቀት tactical የኒውክሌር መሳሪያዎችን መጠቀም ልትመርጥ ትችላለች። ይሄ በጊዜ ሂደት የሚታይ ቢሆንም በኒውክሌር ላይ የተቀመጠውን ስምምነት በሚጥስ መልኩ ኒውክሌርን ላይጠቀሙት ይችላሉ። ነገር ግን ተራው ወታደር ጭምር ሊጠቀማቸው የሚችሉ tactical መሳሪያዎችን ግን ጥቅም ላይ ሊያውሉ ይችላሉ ሲሉ በዓለም አቀፍ የደህንነት ፕሮግራም ዋና ኃላፊ የሆኑት ዶክተር ፓትሪሺያ ሌዊስ ስለ ጉዳዩ አስተያየት ሰጥተዋል። Tactical የኒውክሌር መሳሪያዎች በመጠንም በአቅምም የተለያየ አይነት አሰራር አላቸው። ትንሹ የሚባለው tactical መሳሪያ 1 ኪሎ ቶን ወይንም 1000 ቶን የ TNT ፈንጂዎችን አቅም በአንድ ላይ የያዘ ሲሆን ትልቁ ደግሞ እስከ 100 ኪሎ ቶን ድረስ ሊመዝን ይችላል። ይህ ቀላል ቁጥር አይደለም።
የሚያደርሱት ጉዳት ደግሞ እንደ ተሸካሚው የጦር መሳሪያ ፍጥነትና ግዝፈት፣ ከመሬት በምን ያህል ርቀት ነው የፈነዳው፣ የፈነዳበት አካባቢ ምን ይመስላል በሚሉ አንጻራዊ ሁኔታዎች ላይ የተመሰረተ ነው። ነገር ግን በተግባራዊ መልኩ ለማወዳደር በሁለተኛ የዓለም ጦርነት ወቅት ጃፓን ሂሮሺማ ላይ የተጣለው ቦምብ 146,000 የሚሆኑ ሰዎችን የገደለው የኒኩሌር መሳሪያ ክብደቱ 15 ኪሎ ቶን ብቻ ነው። በአጠቃላይ ሩሲያ በእጇ ላይ ያሉ tactical የኒኩሌር ጦር መሳሪያዎች ደግሞ ቢያንስ 800 ኪሎ ቶን ይሆናሉ። ፕሬዚደንት ቭላዲሚር ፑቲን በበኩላቸው ሩሲያ እነዚህን መሳሪያዎች ልትጠቀምባቸው እንደምትችል በተደጋጋሚ ሲናገሩ ነበረ። ምናልባትም በምዕራቡ ዓለም ሀገራት ዘንድ ትንሽ ፍራቻን ለመፍጠር ተደርጎም ሊሆን ይችላል። የአሜሪካ ሰላዮች እንደሚሉት ፑቲን ይህን አካሄድ የመረጡት ምዕራባውያን በዩክሬን ላይ የተከፈተውን ወረራ ለማስቆም የቻሉትን ሁሉ እንዲያደርጉና ውሳኔውን ለመቀልበስ እንዲያሳምኗቸው ነው እንጂ የምርም መሳሪያዎቹን የመጠቀም ፍላጎት ኖሯቸው አይደለም ይላሉ። ሌሎች ደግሞ ምንም እንኳን የመሆን እድሉ ጠባብ ቢሆንም ሩሲያ ግን በሆነ ምክንያት ተገፋፍታ እነዚህን የኒውክሌር መሳሪያዎችን በዩክሬን ጦርነት ላይ ልትጠቀም ትችላለች እያሉ ነው። የአሜሪካው የስለላ ተቋም እንደሚለው ሩሲያ ነገሮችን ለማብረድ ነገሮችን ማባባስ የሚል አስተሳሰብ ተከታይ ናት። ይህ ደግሞ የምርም tactical ኒውክሌር መሳሪያዎቹን ጦር ሜዳ ላይ በመጠቀም የሆነ ቦታ ወታደራዊ ልምምድ ላይ ውጤታማነቱን በማሳየት አሊያም በቅርቡ የኒውክሌር መሳሪያዎችን ልጠቀም እችላለሁ እያሉ ማስፈራራትንም የሚያካትት ነው። የዚህ አካሄድ ዋነኛው ዓላማ ሌሎችን በማስፈራራት ዞር እንዲሉ ማድረግ ነው። በርካቶችን እያሳሰበ የሚገኘው ጉዳይ ቭላዲሚር ፑቲን ምናልባት ያሰቡት ነገር ባይሳካላቸውና በዩክሬኑ ጦርነት እየተሸነፉ እንደሆነ ካሰቡ tactical ኒውክሌር መሳሪያዎችን ሊጠቀሙ ይችላሉ የሚለው ጉዳይ ነው። ይህ ደግሞ የጦርነት አሰላለፉን ለመቀየር እንዲሁም አልተሸነፍኩም የሚለውን መልእክት ለማስተላለፍ ሊሆን ይችላል። ነገር ግን እዚህ ጋር መረሳት የሌለበት ነገር ፑቲን እነዚህን መሳሪያዎች ለመጠቀም እንዲገደዱ በዩክሬን ያለው ሁኔታ አሁን ካለበት በእጅጉ መባባስ አሊያም በሩሲያ ከባድ ውስጣዊ ችግር መፈጠር አለበት። በጣም የምፈራው ነገር ፑቲን እዚህ ቦታ ላይ የሚደርሱ ከሆነ ዩክሬን ውስጥ የኒውክሌር መሳሪያ ጥቅም ላይ ሊያውሉ ይችላሉ። መንገዳቸው ላይ የሚመጡትን በሙሉ እያጠፉ ስለመሄድም ሊወስኑ ይችላሉ። እስካሁን ድረስ እዚህ ገፊ ቦታ ላይ ፑቲን አልደረሱም ብለዋል በዓለም አቀፉ የኒውክሌር ተቋም ባለሙያ የሆኑት ጄምስ አክተን። ፑቲን ዩክሬን የሩሲያ አካል እንደሆነች በተደጋጋሚ ይናገራሉ። በዩክሬን ላይ መሳሪያዎችን ከተጠቀሙ ደግሞ ራስን በራስ እንደ መውጋት ነው የሚቆጠረው። ሩሲያ ለዩክሬን በጣም ቅርብ ነች። የታክቲካል ኒውክሌር መሳሪያዎቹ ጉዳት እስከ ሩሲያ ድንበር ድረስ ሊደርስ ይችላል ብለዋል ዶክተር ፓትሪሺያ ሉዊስ። ስለዚህ ፑቲን ይህን ስልታዊ ኒውክሌር ወይንም tactical ኒውክሌርን ይጠቀማል ብለን አናስብም ይላሉ ባለሙያው። ነገር ግን ፑቲን ባይጠቀሙት እንኳን ይህንኑ የጦር መሳሪያ እያስፈራሩ ሊዘልቁበት ይችላሉ።